የአደንዛዥ እጹ ንጉሠ ነገሥት አንድ ሰው ነው፣ ግን ከመንግሥት በላይ ሥልጣንም ገንዘብም ጉልበትም ነበረው። አንድ ሰው ነው፣ ነገር ግን አሜሪካን ጭምር ራስ ምታት ሆኖባት ሲያባንናት ቆየ። አጭበርባሪና ገዳይ ወንጀለኛ ነው። ግን ቢቆጥሩት በማያልቅ ገንዘቡ የሚፈራ እንጂ የሚከሰስና የሚወቀስ ሊሆን አልቻለም። የሕይወት ጉዞውን በወንጀል ጀምሮ በወንጀል ቢፈጽመውም ዝናውና ስሙን ተከለ። የኮሎምቢያው ሕገወጥ የአደንዛዥ ዕፅ አዘዋዋሪ ፓብሎ ስኮባር ባጭሩ ሲገለጽ እንዲህ አይነት ሰው ነበር። ፓብሎ ስኮባር እስከ ዛሬ ድረስ ከታዩት ስመ ገናና ወንጀለኞች የላቀ እንደሆነ ይነገርለታል። በሕገወጥ የዕፅ ዝውውር ተሰማርቶ በአጭር ጊዜ በዶላር ተራራ ላይ የተረማመደ ነው። ለምን ሕጋዊ ንግድ አታካሂድም ብለው ሲጠይቁት ምክንያቱም እኔ ሽፍታ ነኝ እያለ የሚመልስ ነበር። ቢሊዮነር ለመሆን አለመ። በመረጠው ዘዴ ተጠቅሞ የተመኘውን አገኘ። ፓብሎ ስኮባር በተለይም ከ1976 እስከ 1986 በነበሩት 10 ዓመታት በዓለም ላይ የኮሎምቢያ መንግሥት ያልነበረው ሁሉ ነበረው። እጅግ የበዛ ገንዘብ ስላገኘ የኮሎምቢያን ዕዳ ለመክፈል የሚደራደር እስከ መሆን ደርሷል። በገንዘቡም ላይ ወንጀሉን የሚያስፈጽምበት ማንንም ጸጥ የሚያደርግ ጉልበት ነበረው። በእዙ ስር ያሉ ዘመናዊ የጦር መሳሪያዎች የታጠቁ፣ በእርሱ ቃል ብቻ የሚታዘዙ ዘመናዊ የጦር መሳሪያ የታጠቁ ታጣቂዎች ቀጥሯል። በገንዘቡ ተጠቅሞ በጉልበቱ ተፈርቶ ለፓርላማ አባልነት ተወዳድሮ ተመርጦ የፖለቲካው ፖሊሲ ነዳፊ ሆነ። የፖለቲካ ስልጣን፣ ገንዘብ፣ ጉልበት በአንድ ላይ በስኮባር ትከሻ ላይ ስለወደቁ ምንም ነገር በማንም ላይ ለማድረግ የሚችል ጡንቸኛ ሆነ። የላቲኑ ዘንዶ በመባል የሚታወቀው ፓብሎ ስኮባር የሚያዘዋውረውን ኮኬይን አይጠቀምም። ነገር ግን የገንዘብ ምንጩ ያደረገው ሥራው የኮኬን እጽ ዝውውር ሽያጭ ነው። ስኮባር ልጆቹንና ቤተሰቡን ከልክ በላይ የሚወድ፣ ማንኛውንም መሥዋዕትነት ሊከፍልላቸው የተዘጋጀ ነው። ግን የጠላቶቹን ቤተሰቦች ሕፃናት ጭምር ሲያስረሽንና ሲያቃጥል አንዳች ርኅራኄ የለውም። ለድሆች በግልም በማኅበረሰብም ደረጃ እርዳታው እጅግ ነው። ግን በንግዱና በእርሱ ተጠያቂነት ላይ ከንፈሩን የሚያንቀሳቅስ ቢኖር በአጭር ጊዜ ጭንቅላቱን ይነድልለታል። እጅግ የታመነ ወዳጅ ነው። ግን ቅንጣት ታክል የሚራራ ልብ የሌለውም ጠላት ነው። ሲአይኤ ያለ ፋታ ተከታተለው። አሜሪካ ልዩ ኮማንዶ አሰማራችበት። የኮሎምቢያ መንግሥት ጦር አዘመተበት። ግን አላሸነፉትም። እንዲያውም አጥማጆቹን እያጠመደ ተባባሪዎቻቸውን እየቀነጠሰ ይጥልላቸው ጀመር። እስከ ዕለተ ሞቱም የፈለገውን ለማድረግና ለማግኘት ማንም ያገደው አልነበረም። ከጊዜው ቀድሞ ማሰብና መገመት የሚችል ነበር የሚባለው የኮኬይኑ ንጉሥ ፓብሎ ስኮባር እንደዚህ ያለ ሰው ነበር።
Yo he sido un hombre que me considero feliz, siempre he estado contento, siempre he estado optimista, siempre he tenido fe en la vida, porque yo pienso que los momentos difíciles
ሁልጊዜም ራሴን ደስተኛ ሰው አድርጌ እቆጥራለሁ። ሁልጊዜም ደስተኛ ነኝ። ብሩህ ተስፋ አለኝ። ሁልጊዜም በሕይወቴ እምነት አለኝ። ምክንያቱም እጅግ አስቸጋሪ ጊዜያቶች ሲደርሱ አንድ ሰው በሕይወቱ ሊያገኘው የሚገባውን ልምድ ያስከትላሉ።
Y es lo más grande que pueda tener una persona en la vida, su experiencia.
ፓብሎ ስኮባር በተመቸው መንገድ እየሰበሰበ ያደለበውን ገንዘብ ቢዝቁት አያልቅም የሚባልለት አይነት እንደሆነ ይነገርለታል። በ1986 የስኮባር ንብረት 30 ቢሊዮን ዶላር እንደሚያወጣ ፎርቢስ መጽሔት አትሟል። በዓለም ያሉ ቱጃሮችን ደረጃ የሚዘረዝረው ፎርቢስ በ1984 ዓ.ም. ከዓለም ከሚገኙ ሀብታሞች ፓብሎ ስኮባርን በሰባተኛ ደረጃ መድቦታል። ለ7 ዓመታትም በተከታታይ በቀዳሚዎቹ ሀብታሞች ተርታ ሲጠራ ቆይቷል። በዚያን ጊዜ ቀርቶ አሁንም 30 ቢሊዮን ንብረት ባለቤት የሆነ ሰው ያሻውን ለማድረግ ምን ያህል ጉልበት እንደሚኖረው ለመገመት ያስችላል። ፓብሎ ስኮባር በዓለም ዙሪያ 400 የሚደርሱ የተዋቡና የሚያሞላቅቁ ቪላዎች አሉት። 15 720 ቦይንግና ሌሎች ትላልቅ አይሮፕላኖች፣ ስድስት ሄሊኮፕተሮች፣ ፈጣን ጀልባዎች ገዝቷል።
ሁሉም ለአደንዛዥ ዕፅ ዝውውሩ ንግድ የሚሰማሩ ናቸው። በማንኛውም ጊዜ፣ በማንኛውም ቦታ፣ በማንኛውም መንገድ ትዕዛዝ ለመፈጸም የተዘጋጁ ወፍ ከሰማይ የሚወርዱ ታጣቂዎችን በበቂ ክፍያ ቀጥሯል። እነዚያ ታጣቂዎች የሚጠላቸውን አሳደው የማስወገድ ኃላፊነት አለባቸው። በሰሜን ምዕራብ ኮሎምቢያ 20 ስኩዌር ኪሎ ሜትር የሚሆን ደሴት ለግሉ ገዝቷል። በዚያ ርስቱ ላይ የሌለውና ያልጨመረበት ነገር የለም። የእንስሳት መጠበቂያውን ከአፍሪካ በተወሰዱ ጉማሬዎች፣ ዝሆኖች፣ ቀጭኔዎች፣ የሜዳ አህያዎች ሞልቶታል። ሐይቅ፣ ፏፏቴ፣ መዋኛና ኳስ ሜዳ ያሉባቸው ምቹ መኖሪያዎቹም ብዙ ናቸው። ገንዘቡን የሚያስቀምጠው በተለያዩ በመሬት ውስጥ በተሰሩ ዋሻዎች ነው። አንዳንድ ጊዜ በፖሊሶች የተደረሰበት ገንዘብ ተቆልሎ ሲታይ ለፋብሪካ የቀረበ የወረቀት ክምር ይመስላል እንጂ የአሜሪካን ዶላር አይመስልም። ገንዘቡን የሚቀብርባቸው ጉድጓዶች ከመሬቱ ወይም ከጣውላው ፈጽመው ተመሳስለው ይሰራሉ። በሩቅ መቆጣጠሪያ የሚታዘዙት ክዳኖች የማለፊያ ቁጥራቸው ሲነካ ይከፈታሉ። ያን ጊዜ ጉድጓዱ በዶላር ታጭቆ ይታያል። እስኮባር በእጁ ካስገባው የአሜሪካን ዶላር ውስጥ 10% የሚሆነው በአይጥ ተበልቶና በስብሶ እንደሚባክን በየጊዜው ራሱ ከተናገራቸው ተረጋግጧል። በአንድ ወቅት ፖሊስ ሲያድነው ከቤተሰቡ ጋር በተደበቀበት ተራራማ አካባቢ እንደሆኑ ልጁ ማኔላ በብርድ ሕመም ታመመች። ያን ጊዜ ማኔላን ከሚያንቀጠቅጣት ብርድ ለማሞቅ 2 ሚሊዮን የአሜሪካን ዶላር አንድዶላታል። የኤስኮባር የገንዘብ ምላት እስከዚህ ድረስ ያልፋል። ሌላውን ተዉትና ለዶላሩ ማሰሪያ የሚሆነውን ላስቲክ ለመግዛት በወር 2500 ዶላር ወጪ ያደርጋል። እነዚህ ሁሉ መረጃ የተገኘባቸው ናቸው እንጂ ራሱ ብቻ የሚያውቀው ገንዘቡን የደበቀበት ቦታ ሊኖር እንደሚችልም ይገመታል። በአጠቃላይ የፓብሎ እስኮባር ገንዘብ እንደ ባህር አሸዋ የበዛ ነበር ቢባል በጥቅሉ ይገልጽ ይሆናል። ወንጀለኛው ፓብሎ እስኮባር እንዲህ ያለም ሰው ነበር።
Los dineros calientes están incluidos en todos los sectores económicos del país. Es que cuando el mismo Estado y el mismo gobierno
ተገቢ ያልሆነ ገንዘብ ማግኘት በአገሪቱ የተለያዩ መስኮች የሚታይ ነው። አንድ አይነት ሀገርና መንግስት ከዕፅ አዘዋዋሪዎች ታክስ ሲወስድ ተቀብሎታል ማለት ነው። አንዳንድ ፕሬሶችና ሰዎች ነውረኛ ገንዘብ የሚሉትም ይህንኑ ነው።
A veces la gente llamaría los famosos dineros.
እስኮባር ገና 20 ዓመቱን ሳይደፍን ቢሊዮነር ለመሆን ተመኘ። ተምሬ ወጥቼ ወርጄ የሚለውን መንገድ ቢከተል የተመኘውን የሀብት ክምር እንኳን ሊደርስበት ሊቃረብበት እንደማይችልም አመነ። ስለዚህ ከሁለተኛ ደረጃ ትምህርቱ በኋላ ያለውን ትምህርት ለሌሎቹ ተወላቸውና የብር ቁልል የሚሰበስብበትን አቋራጩን መንገድ አሰበ። ወደ ስርቆትም ተሰማራ። ሕገወጥ የሲጋራ ንግድንና የመኪና ስርቆትን የመጀመሪያ መማሪያው አደረጋቸው። የተጭበረበሩ ሎተሪ ቲኬቶችንም ይሸጣል። የቀብር እብነበረዶችንም እየገነጠለ መሸጥ ጀመረ። በሱ መለኪያ የሚያበረታታ ውጤት አየበት። እነዚያ ስርቆቶች የ100,000 ዶላር ባለቤት ቢያደርጉትም ግን ምኞቱ ትልቅ ነውና በሚያገኛቸው ሽርፍራፊ ገንዘቦች አልረካም። ስለዚህ በ22 ዓመቱ ወደ ሕገወጥ አደንዛዥ ዕፅ ማዘዋወር ፊቱን መለሰ። ከመቅጽበት ዶላሮች በእግሩ ስር ሲዘንቡ አየ። ስለዚህ ለዕፅ አዘዋዋሪ የሚሠራ ሳይሆን ራሱ ዕፅ አዘዋዋሪ ለመሆን ወሰነ። በኮሎምቢያ ራሱን ችሎ የዕፅ ነጋዴ ለመሆን የሚፈልግ እንኳን ደህና መጣህ ብሎ የሚቀበለው የለም። አብሮ ከሚሠራው ጋር መለየቱ ብቻ የሞት ቅጣት ያስፈርድበታል። ፈጣኑ እስኮባር ግን ይህን ጋሬጣ ለማለፍ የሚችል ነበርና በኮኬይን መተላለፊያነቷ በምትታወቀው ሜድሊን ከተማ ላለው የአደንዛዥ ዕፅ ንግድ የስውር ድርጅት አባል ሆነ። ቆይቶም ጠቀለለው። እስኮባር የማሪዋናና የኮኬይን ዕጾችን እያሰረገ ወደ አሜሪካና ወደ አካባቢ ሀገሮች ማስገባቱን አጧጧፈው። በአሮጌና በንግድ አይሮፕላኖች ጎማ ውስጥ አደንዛዥ እጹን ወደ አሜሪካ ሲያስገባ በፓናማና ኡራጓይም በኩል ማስረጉን ቀን ጊዜ ውስጥ ገንዘብ ሲዘንብለት የአይሮፕላኖቹን ቁጥር ከፍ አደረጋቸው። ለሕገ ወጥ ንግድ የሚያገለግሉትን ሄሊኮፕተሮችና ጀልባዎቹንም እጅ አደረገ። ከዚያ በኋላ እስኮባር ቢያነቅፈው የማይወድቅ፣ ቢገፉት የማይነቃነቅ፣ ቢጠሩት የማይሰማ ሆነ። ሕገወጥ የእጽ ዝውውሩን የሚያቀናብረው እንዲህ ነው። ቅጠሉን ከፔሩና ከቦሊቪያ ይገዛል። ኮሎምቢያ ውስጥ በተደበቀው ፋብሪካ በዱቄት መልክ የተዘጋጀውን እጽ በፍሎሪዳዋ ሚያሚ በኩል ወደ አሜሪካ፣ በኡራጋይና በፓናማም በኩል ወደ ሌሎች ሀገሮች ያስተላልፋል። ወደ አሜሪካ ከሚገባው ኮኬን 80 በመቶውን የሚያቀርበው እስኮባር ሆነ። በዚያን ጊዜ 1 ኪሎ ኮኬን ወደ 35,000 ዶላር ዋጋው ናረ። ነገር ግን የፈላጊው ብዛት የዚያኑ ያህል በመጨመሩ ለስኮባር ንግድ አመች ሆነለት። በአንድ ቀን ከሁለት ጊዜ በረራ እያደረገ በሺዎች ኪሎግራም የሚቆጠር እጽ እያሰረገ በሳምንት 420 ሚሊዮን የአሜሪካን ዶላር ገንዘብ ማግኘት ጀመረ። ለአብራሪዎችም በአንድ ጊዜ ጉዞ ብቻ 500 ሺህ የአሜሪካን ዶላር ይከፍላቸዋል። በ1980ዎቹ መጀመሪያ 420 ሚሊዮን ዶላር የሳምንት ገቢውን አድርጓል።
Pues a veces a mí se me acusa de narcotráfico, pues es una actividad que por el momento, históricamente, digámoslo así, se ha declarado ilegal.
እኔ አንዳንድ ጊዜ በአደንዛዥ እጽ አዘዋዋሪነት እከሰሳለሁ። ምናልባት በአንድ ወቅት አደንዛዥ እጽ ሕገወጥ ነበር ተብሎ በታሪክ ላይ ይነገር ይሆናል። ለአሁኑ ሕገወጥ ንግድ ተብሏል። ግን ወደፊት ሕጋዊ እንደሚሆን እናሳያለን።
Se va a demostrar que tiende hacia la legalización.
ፓብሎ ስኮባር በኮካይን ሕገወጥ ንግድ ቢሊዮነር ሆነ ሲባል አልጋ በአልጋ እየተረማመደ እንዳልሆነ መታወቅ አለበት። ሕገወጡን ንግድ ለመቀጠልም የመከላከልና የማጥቃት እርምጃ መውሰድ አለበት። ከመንግሥት ጋር ብቻ ሳይሆን እንደሱ የናጠጡ የዕፅ አዘዋዋሪዎችን ወጥመድም የማለፍ ብቃት ሊኖረው ይገባል። ስለዚህ የታጠቀ ኃይል አደራጀ። እስኮባር plata o plomo በሚል መርህ ይመራል። ገንዘብ ተቀበል፣ አለበለዚያ ጥይት ትወስዳለህ እንደማለት ነው። ብር ወይም እርሳስ አንደኛውን እንዲመርጥ የመንግሥት ሹሙን ይጠይቀዋል። የመንግሥት ሹማምንትን፣ ፖሊሶችን፣ የደህንነት ሰዎችን፣ የጦር አዛዦችን በጉቦ ይደልላቸዋል። ጉቦ አንቀበልም፣ ወንጀሉን እንቆጣጠረን ካሉ ወደ ሁለተኛው እርምጃ ይሸጋገራል። ያንን ሰው በማንኛውም ቦታ አጥምዶ ያስገድለዋል። እርሱን ብቻ ሳይሆን ሚስቱን፣ ልጁን፣ ዘመዱን ይጨርሳቸዋል። እስኮባር አንድ የሚፈልገውን ሰው ለመግደል ሕንፃ ያፈነዳል። ፈንጂ ያጠምድና ንጹሐኑን ጭምር ይጨርሳቸዋል። ማንንም ከተጠራጠረ ወይም በዙሪያዬ አንዣቧል ብሎ ካመነ ዕለቱን ያስወግደዋል። ስለዚህ በዚያን ጊዜ መንግሥት ማለት እስኮባር ነበር። የኮሎምቢያ መንግሥትማ እጁ እግሩን እንደተጠፈረ እስረኛ ምንም ማድረግ የሚቻለው አልነበረም። ሌላው ቀርቶ የራሱን ሹማምንት ለማዳን የማይቻለው ነበረ። እስኮባር 4000 ሰዎች እንዲሞቱ ምክንያት ሆኗል። ከእነዚህ ውስጥ 200 ዳኞች፣ 1000 ፖሊሶች፣ ከ10 በላይ ጋዜጠኞች፣ የመንግሥት ባለሥልጣኖች፣ ለፕሬዝዳንትነት የሚወዳደሩ እጩዎች ቀን ለቀን በጠራራ ፀሐይ አስገድሏቸዋል። በግድያው ወቅትም ሽማግሌ፣ ሕፃን እንዲመረጥ አያደርግም። ከነፋስ በፈጠኑ ገዳዮቹ ሁሉንም እንዳልነበር ያደርገዋል።
Todas las personas en el departamento de Antioquia saben que yo no tengo intereses de ningún
ማንኛውም የሚመለከተው አካል እነዚህ ግድያዎች በሚፈጸሙበት አካባቢዎች እኔ አንዳች ጥቅም የሌለኝ መሆኑን ያውቃል።
Se han sucedido esas masacres.
እስኮባርን ለመከታተል ከወንጀሉም ለማገድ የፈለጉ ባለሥልጣኖች ጅብ እንደማያስጥል የአህያ ባል ራሳቸውን እንኳ ለማዳን የማይበቁ መሆናቸው ታይቷል። የፖሊስ ልዩ ኃይል አዛዥና የአደንዛዥ እጽ ተከላካይ ቡድን መሪ የነበሩት ኮሎኔል ጃሚ ራሚሬዝ እስኮባርን ብዙ ጉዳት ያደረሱበትና በቁጥጥር ስር ለማድረግ በሙሉ ትጋት የተንቀሳቀሱ ነበሩ። ከአሜሪካው የስለላ ድርጅት ጋር ተባብረው በበርሜል እየተጠቀለለ በሚላከው የኮክ ቅጠል ውስጥ ጠቋሚ መሳሪያ ገጥመው በድብቅ የሚያመርተውን ፋብሪካውን ጥቅጥቅ ካለ ጫካ ውስጥ አግኝተው ከፋብሪካው ጋር አብሮ የተገኘውም 10 ሜትሪክ ቶን እጽ ወድሟል። እስኮባር ይህንን ጥቃት የዘመቻው አስፈጻሚ የነበሩትን ኮሎኔልን በመግደል ለመበቀል ወሰነ። ኮሎኔሉ በየትም ቦታ ሲሄዱ አይናገሩም። ከሁለት አጃቢዎቻቸው ውጭም ሌላ አይከተላቸውም። በአንድ የረፍት ቀን ሚስታቸውና ልጃቸውን ይዘው ከዋሉበት መዝናኛ ሲመለሱ በሞተር ብስክሌት የሚበሩ ሰዎች ተከተሏቸው። መብራት ሲያቆማቸው ተኩስ ከፍተው ገደሏቸው።
ልጃቸው ብትቆስልም ተረፈች። ለፕሬዝዳንትነት ይመረጣሉ የተባሉትን ተወዳዳሪዎችም በደጋፊዎቻቸው ፊት ሲናገሩ አስገድሏቸዋል። ሌላውን ተወዳዳሪም ተሳፍረውበታል ያለውን አይሮፕላን እንዲፈነዳ በማድረጉ 110 የሚሆኑ ሰላማዊ ዜጎች አልቀዋል። በአጋጣሚ እንዲሞት የፈለገው ሰው ግን በአይሮፕላኑ ውስጥ አልነበረም። እስኮባር ከኢኳዶር አደንዛዥ ዕፅ ይዞ ወደ ኮሎምቢያ ሲገባ ተያዘ። የያዙትን ፖሊሶች ጉቦ ልስጣቸው ቢል እምቢ አሉትና አሰሩት። ግን ብዙ ሳይቆይ ሁለቱም ፖሊሶች ተገደሉና ክሱ ተሰርዞ በነጻ ተለቀቀ። ሌላ ጊዜ በግድያ ወንጀል በሌለበት ጥፋተኛ ነው ብለው የወሰኑበትን ዳኛ ወይዘሮ ማርያም ቬሊዝን የእስራት ፍርዱን ሳይወስኑበት በጥይት አስገድሏቸዋል። እነዚህን የመሳሰሉ ግድያዎቹ የኮሎምቢያን የመንግሥት ባለሥልጣኖች በስሩ እንዲሆኑ አስገደዳቸው። እስኮባር በታላላቅ ምስጢራዊ ስብሰባዎች የተነገረው ሁሉ ዕለቱን ይደርሰዋል። የሚደረግበትን ክትትል ወዲያው ስለሚሰማ የግድያ እርምጃውን በፍጥነት ያስከትላል። ስለዚህ ሚኒስትሮችና አዛዦች መተማመን ሊኖራቸው አልቻለም። የቀረበበትን ክስ በማየታቸው ካስገደላቸው 200 ዳኞች መካከል በጠቅላይ ፍርድ ቤት ዳኞች ላይ የተፈጸመው በጊዜው እጅግ አስደንጋጭ ነበር። እስኮባር ዕፅ አዘዋዋሪዎች ለአሜሪካ ተላልፈው እንዲሰጡ የሚደነግገውን የማሻሻያ አንቀጽ እንዲጸድቅ በፍጹም አይፈልግም። ከሚጠላቸውና ከሚፈራቸው ጉዳዮች ለአሜሪካ ተላልፎ መሰጠትን ነበር። ለአንድ ቀን በአሜሪካ እስር ቤት ከማደር በኮሎምቢያ መሬት መቀበር ይሻላል ብሎ መናገሩም እስካሁን ይጠቀስለታል።
Mi posición en torno al tratado de extradición es la misma que tiene la gran mayoría.
ወደ አሜሪካ ተላልፎ ስለመሰጠት የኔ አስተያየት እንደ ብዙ የኮሎምቢያ ሕዝብ ነው። ይህ ማለት ተላልፎ መሰጠትን እቃወማለሁ።
Del tratado de extradición.
ተላልፎ የመሰጠቱ ጉዳይ ሲመከርበት የኮሎምቢያ መንግሥት ሐሳቡን እንዲሰርዝ፣ በምትኩም ኮሎምቢያ ያለባትን 10 ቢሊዮን ዶላር ዕዳ እንደሚከፍል ጠየቀ። ግን አልተሳካለትም። አንድ ቀን እስኮባር በገንዘብ የሚደግፋቸው ማርክሲስት ታጣቂዎች የጠቅላይ ፍርድ ቤቱን ሕንፃ ጥሰው ዳኞችን ጨምረው 200 ሰዎችን አገቱ። ወዲያው ወታደሮች ደረሱና ተኩስ ተከፈተ። በተኩሱ ልውውጥ የጠቅላይ ፍርድ ቤቱ ፕሬዝዳንት ጨምሮ 12 ዳኞችና 100 ታጋቾች በአካባቢው የነበሩት ጭምር ተገደሉ። በዚያ ጭፍጨፋ የመንግሥት ወታደሮችም እጃቸው እንዳለበት በኋላ ተረጋግጧል። እስኮባር ወይም በስኮባር ስም የተገደሉትን መዘርዘር አይቻልም። በ1983 ዓ.ም. ብቻ 25,100፣ በ1984 27,000 ግድያዎችን አቀናብሯል። ጋዜጠኞች፣ አዘጋጆች፣ የፖለቲካ አምደኞች የስኮባር ጥይት ኢላማ ሆነዋል። ኢንስፔክታደር የተባለው ጋዜጣ 10 ጋዜጠኞቹ ሲገደሉበት ቢሮውም ሁለት ጊዜ በቦምብ ጋይቷል። አጼ በጉልበቱ ፓብሎ እስኮባር ስልጣንን በእጁ አድርጎ የፈለገውን ሲያደርግ፣ የኮሎምቢያ መንግሥት መሪዎች ግን የመሞቻ ቀናቸውን የሚቆጥሩ እንጂ ሌላውን የሚጠብቁ ሊሆኑ አልቻሉም። እስኮባር ከደህንነቱ መስሪያ ቤትና በየጦር ክፍሉና በፖሊስ ሰራዊት በኩል አስርጎ ባስገባቸው ተባባሪዎቹ ሁሉንም ነገር መቆጣጠር ችሏል። እንኳን የተነገረውን የታሰበውን የማታውን ለጧት የጧቱን ለማታ ይሰማል። በኋላ እንደተገመተውና ከ2 ዓመታት በፊት የ22 ዓመት እስራቱን ጨርሶ የተለቀቀው የስኮባር ቁጥር አንድ ታማኝ እንዳረጋገጠውም የኮሎምቢያ የጸጥታው መስሪያ ቤት ከፍተኛ መሪዎች የስኮባር ታማኝ ኖረዋል። ጀንጃሮ ቬላስኩዊዝ እንደተናገረው በኮሎምቢያ ውስጥ የሚደረገውን ሁሉ ለስኮባር መረጃውን የሚያቀብሉት ዋና ዋናዎቹ የዳስ መሪዎች ናቸው። ለ35 ዓመታት በደህንነቱ መስሪያ ቤት አገልግሎት ያበረከቱት ኃላፊና የፓራ ኮማንዶ አዛዥ የነበሩት ካርሎ ካስታም የስኮባር ታዛዥ ነበሩ። ያለነሱ እርዳታ እንዴት አድርገን ፍትሕ ሚኒስትሩን እንገላለን? ያለ እነርሱ ትብብርስ በልዩ ጥበቃ ስር ለፕሬዝዳንትነት የሚወዳደሩትን ሰዎች ለመግደል እንዴት ይቻለን ኖሯል? ሲል ቬላስኩዊዝ ተናግሯል። ራሱ አዛዥ ነኝ የሚለው ቬላስኩዊዝ ዳስ በመባል የሚታወቀውን የኮሎምቢያ የጸጥታ መስሪያ ቤት ከላይ እስከ ታች ተተብትቦ የሚሠራው ለመንግሥት ሳይሆን ለእኛ ነበር ሲል መስክሯል።
ዳስ የተባለው የኮሎምቢያ የደህንነት መስሪያ ቤት ከ5 ዓመት በፊት የማይረባ ተብሎ እንዲፈርስ ተደርጓል። እስኮባር የኮሎምቢያ ብቻ ሳይሆን የአሜሪካም ጭንቀትና ስጋት በመሆኑ የጋራ የስለላና የጥቃት ቡድን አቋቋሙ። በአሜሪካና በኮሎምቢያ መንግስታት የሚደገፉ ግን ራሳቸውን ችለው የሚንቀሳቀሱ የኤስኮባር ጠላቶች የገዳይ ቡድን አደራጁ። ይህን ቡድን የኤስኮባር ተቀናቃኞች የሆኑ የአደንዛዥ እጽ አዘዋዋሪዎቹም ይደግፉታል። ሎስ ፔፔስ በመባል የሚታወቀው ቡድን የእሳትን በእሳት ዘዴ ይከተላል። የኤስኮባር ዘመድና ወዳጅ ነን የሚሉትን ልክ እሱ እንደሚያደርገው ከነ ቤተሰቦቻቸው ይጨፈጭፏቸው ገቡ። የኤስኮባርን ቤቱን በቦምብ አነጎዱት። ሴት ልጁን አቆሰሏት። ጠበቃውን ከነ ልጁ ገድለው ታዲያስ እስኮባር የሚል ጽሑፍ አስከሬናቸው ላይ ጣሉለት። የሚወዳቸውና የሚሳሳላቸው ቤተሰቦቹም ስጋት ላይ ወደቁ። ከዚያ በፊት ተግባራዊ ያልነበረውና እስኮባር የሚጠላው ለአሜሪካ ተላልፎ የመሰጠት እርምጃም ተጀመረና ተጠርጣሪዎቹ ተላለፉ። እነዚህ ሁሉ እርምጃዎች እስኮባርን ክፉኛ አስጨነቁትና ከመንግሥት ጋር ለመደራደር አማላጅ ላከ። በጠበቆቹ በኩል በተደረገው ስምምነት እስኮባር እጁን ሰጥቶ ለ5 ዓመታት እንዲታሰር፣ የሚታሰረው ራሱ በመረጠውና በራሱ ፕላን በተሰራው የራሱ ቪላ እንዲሆን፣ የሚጠብቁትም የመረጣቸው ወታደሮች እንዲሆኑ ስምምነት ላይ ተደረሰ። እስኮባር ታሰረ ሊባል የሚችልበት ቦታ ሳይሆን በሚዝናናበት የውሸት እስር ቤት ተቀመጠ። የታሰረበት ቪላ ኳስ ሜዳና ፏፏቴ ሳይቀር መዋኛና መዝናኛዎች የተሟሉለት፣ የውሃ ፍራሽ የተደረበላቸው ምቹ አልጋዎች የተዘረጉለት ነበር። እስረኛውን በመጠየቅ ሰበብ ከሚመጡት የዕፅ አዘዋዋሪዎቹም ጋር ፓርቲ ያዘጋጁ ሴራቸውን ከማቀነባበር አልተቆጠቡም። እዚያው ተቀመጠበት ሆኖ በስልክ፣ በፋክስና በኮምፒውተር ከታጣቂዎች ጋር እየተገናኘ ማስገደሉን ቀጠለበት። ወትሮም እስር ቤት ሊባል በማይችል መዝናኛ ተደራድረው ያስገቡት ባለሥልጣኖች ጫናና ተቃውሞ በዛባቸውና እስኮባርን ወደ መደበኛ እስር ቤት ሊያዛውሩት መከሩ። ይሁንና ውሳኔውን ተግባራዊ ለማድረግ ገና ሳይንቀሳቀሱ መረጃው ለእስኮባር ደረሰው። ያለምንም ጭንቀት ደጋፊዎቹ የነበሩትን ጠባቂዎቹን ትቶ አብረውት የታሰሩትን አምስቱን ጠባቂዎቹን ይዞ ተሰወረ። የኮሎምቢያ መንግሥት የባሰ ተበጠበጠ። የጦር ኃይሉን አዘዘ። መንገዶች ሁሉ ታሰሱ። በየቤቱ አሰሳ ተከናወነ። እስኮባር ግን እጥ የሆነ ስምጥ ጠፋ። ለ17 ወራት እስኮባር ተፈልጎ አልተገኘም። 11,000 ጊዜ ፍተሻዎች ተደረጉ። 4,000 ጊዜ መንገዶች ተዘግተው ተፈተሹ። እስኮባርን ግን ማግኘት አልተቻለም። ሌላ በኩል ግድያው ግን አላቋረጠም። ፖሊሶች፣ ወታደሮች፣ መኮንኖች፣ የመንግሥት ሹማምንት በየቀኑ ይገደላሉ። ተቀናቃኞቹ በተራቸው የኤስኮባርን ደጋፊዎች ይገድላሉ። ኮሎምቢያ ጨርሶ የቅዠት አገር ሆነች። ወጥቶ ለመግባት ፈጽሞ የማይቻልበት አገርም ሆነች። የኮሎምቢያ መንግሥትና ሲአይኤ የእጽ ንግዱና ግድያውን በስልክ እንደሚመራ ስለገመቱ እስኮባርን ለመከታተል ከፈረንሳይ ድምፅን የሚቆጣጠር የረቀቀ መሳሪያ አስገቡ። የሲግናል መቆጣጠሪያው በስኮባር ድምፅ ተመሰጠረና በኮሎኔል ሁጎ የሚመራው ልዩ ኃይል ክትትሉን ጀመረ። ግን የስኮባር ድምፅ ጠፋ። እስኮባር ምንም ጠላቶቹን ከነቤተሰቦቻቸው ቢገድልም ልጆቻቸውንም ቢያስገድልም እርሱ ግን ለሚስቱና ለልጆቹ ያለው ፍቅር ወሰን አልነበረውም። ተከታታይ ቡድኑ ይህን ስለሚያውቅም ቤተሰቡ በሚኖርበት ዙሪያ አተኮረ። በተለይ ህዳር 23ን ነቅተው ይጠብቋታል። ምክንያቱም የ6 ዓመት ወንድ ልጁ የልደት ቀን ህዳር 23 ስለሆነ ከየትም ቦታ ቢሆን ስልክ ይደውላል ብለው ገምተዋል። ህዳር 22 1986 እስኮባር ለሚስቱ ደወለ። ልጆቹን ጠየቀና ባጭሩ ስልኩን ዘጋው። ልዩ ተከታታይ ቡድኑ ድምፁን አግኝቶት አካባቢውን አወቀው፣ ግን ትክክለኛ ቦታዋን ለመለየት አላስቻለውም።
ምልክት ያየበትን አካባቢ በተጠናከረ ኃይል ከቦ ማግስቱን በትጋት ጠበቀ። 23 ተጠራጣሪውና ፈጣኑ እስኮባር የሞኝ ሥራ ሠራ። እንደታሰበው በዚያ ዕለት ለልጁ ደውሎ happy birthday አለው። ያ ሕፃን ይይዙሃል ለምን ደወልክ ብሎ እስኪመልስ ባለችው ጊዜ ጠቋሚ መሳሪያው እስኮባር የተሸሸገበትን ቦታ ለይቶ ለተከታታይ ቡድኑ አመለከተው። ወዲያው የልዩ ኃይል አባላቱ ከበባቸውን አጠበቡ። እስኮባር ጣራቸው ቅርብ በሆኑ የመደዳ ቤቶች ከአንድ አጃቢው ጋር ብቻ ተደብቆ ኖሯል። ቀደም ባሉት ጊዜ ሲከበብ እስከ 60 የሚደርሱ ታጣቂዎች ከዘመናዊ አውቶማቲክ መሳሪያ ጋር ያስከትል የነበረው እስኮባር ከአንድ አጃቢ ጋር ብቻ አገኙት። ሁለቱም የያዙት ሽጉጥ ብቻ ነበር። አጃቢው ተኩስ ከፍቶ ከሚገቡት ወታደሮች አንዱን መታው። ወዲያው ወደ ጣሪያው ለመውጣት ሲሞክር ተገደለ። ፓብሎ እስኮባር በጉርድ ቲሸርት እንደሆነ በሁለቱ ሽጉጦቹ እያፈራረቀ ተኮሰና በጣራው ላይ ለማምለጥ ሩጫ ጀመረ። ያን ጊዜ እግሩ ላይ በጥይት ተመታ። በድጋሜ በጆሮው ላይ ሲመታ እጣራው ላይ ዘፍ ብሎ ወደቀ። ስለ ግድያው የተለያዩ አስተያየቶች ይሰጣሉ። ግማሹ ራሱን በራሱ ነው የገደለው ሲሉ፣ ሌሎች ፖሊሶች ናቸው የመቱት ይላሉ። በምንም ይሁን በምን መንግስትን አክሎ የመንግስትን መዋቅር በቁጥጥር ስር አድርጎ ያሻውን እየገደለ የፈለገውን እያደረገ የዶላር ምርት እየዘራ በሀብት ፍራሽ እየተንበሸበሸ የኖረው ፓብሎ እስኮባር በ44 ዓመቱ ሩጫውን ጨረሰ። ለ17 ወራት በመቶ ሚሊዮኖች የሚቆጠር ገንዘብ የፈጀው ክትትልም ከእርሱ ሞት ጋር ተጠናቀቀ። ከሰማይ እንደሚወርድ መዓት ይንቀጠቀጡለት የነበሩት ሁሉ እፎይ አሉ። ምንጊዜ ፈላና ምንጊዜ በረደ፣ የከበድከው ሁሉ ሸክሙን አወረደ እንዳለችው አልቃሽ አሜሪካም ኮሎምቢያም እፎይ አሉ። በቁሙ ያስበረግጋቸው የነበረውን የስኮባርን ሬሳም ገዳዮቹ ፎቶግራፍ ተነሱበት። የሚወዱት ድሃዎቹ ግን ሬሳውን ገንዘው በሳጥን አስገብተው አልቅሰው ቀበሩት። የክፋትና የሰይጣን ሥራ ሁሉ ደራርቦ ይዟል የሚባለው ፓብሎ እስኮባር ቅዱስ የሚያደርጉት ወዳጆቹም አሉት። የማድሊን ከተማ ድሆች እጅግ ይወዱታል። ከሰማይ የወረደ ስጦታ አድርገውም ይቆጥሩታል። እውነትም እስኮባር ለነሱ ቸር ነው፣ አሳቢያቸውና ደግ አድራጊያቸው ነበር። እስኮባር ለእነዚህ አካባቢ ነዋሪዎች 200 ለሚሆኑ ድሆች ቤት ሰጥቶ አስረክቧል። የሚበሉት ለሚያጥራቸው የምግብ ፕሮግራም መስርቶ በገንዘብ ይደግፋል። ሆስፒታል ገንብቶላቸዋል። ፓርኮችንና የእግር ኳስ ስቴዲየሞችን በራሱ ወጪ አዘጋጅቶላቸዋል። ለቤተ ክርስቲያን ማደሻና ማሰሪያ ገንዘብ ሰጥቷቸዋል። ገንዘብ ለሌላቸው በረዳቶቹ በኩል እየላከ አድሏቸዋል። እንዲያ ያለው ሰው ነፍስ ገዳይና ወንጀለኛ ነው ቢሏቸው ለማመንም ቢቸገሩ አይገርምም። ለእነርሱ ዛሬም ቢሆን እስኮባር የመልካም ሰው ምሳሌ ነው። አሁንም ፎቶግራፉን በየቤታቸው ግድግዳ ሰቅለው ያስታውሱታል። የቀብሩን ሐውልት በአበባ ያስጌጡታል። መሞቱ ሲሰማ አስከሬኑን ወስደው በታላቅ ዋይታ የቀበሩት 25,000 የሚሆኑት እነዛ የሚወዳቸው ድሆች ናቸው። ብዙ ጊዜ በየትም አገር ቢሆን ውለታ የሚከብደውና ታማኝነቱን የማያላላው ያለውና የናጠጠው ሳይሆን ድሃው ነው። ድሆቹ የማንድሊን ነዋሪዎችም ላስታዋሻቸውና ለተዘካሪያቸው ለስኮባር ወዮ ብለው አለቀሱለት። ውለታ የሚመልሱበት ገንዘብ ባይኖራቸውም በእንባቸው ውለታውን አስታወሱለት። በቀብሩም ላይ እንዲህ ብለው ጻፉለት። ፓብሎ ስኮባር ጋቪሊያ ከ1949 እስከ 1993። እንግዲህ የጥቃቱ ኢላማ የነበሩት ሞተ ብለው ጮቤ ሲረግጡ፣ መልካም አደረገልን የሚሉት ደግሞ እንባቸውን አወረዱለት። ወትሮም ቢሆን ዓለም የአንዱ ቤት ሲቃጠል ለአንዱ መንጠሩ ነው፣ አንዱ ቤት ሲለቀስ ለሌላው ሰርጉ ነው እንደተባለው አይነት ናት።